ሰላም ሰላም፣ አጭር ፊልሞች ነን። ዛሬ The Mad Woman Ball የተሰኘ በ2021 ለተመልካቾች የተለቀቀን ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ፊልሙ የሚያጠነጥነው በ19ኛው ክፍለ ዘመን አንዲት ዩጂኒ የተባለች ፈረንሳያዊት መልከ መልካም ሴት ላይ ነው። እናም ዩጂኒ ከማይታዩ ሙታን መንፈሶች ጋር መነጋገር ትችላለች። ከእነሱ ጋር ስትነጋገር ልክ እንደነሱ ህመማቸው እየተሰማትና መተንፈስ አቅቷት በሰይጣን የተያዘ ሰው ይመስል እየተንፈራፈረች ነበር። እናም ይህንን የማናገር ችሎቷን ከወንድሟ ውጪ ማንም አያውቅባትም። አንድ ቀን ከመንገድ ላይ ምግብ ገዝታ እየተመገበች ብቻዋን እየተጓዘች ነበር። ሲደክማትም ካፌ ውስጥ ገብታ ዘና ለማለት አሰበችና ወደ ካፌ ገብታ ቁጭ እንዳለች ከፊት ለፊቷ አንድ ሰውዬ ቁጭ ብሎ ነበር። ሰውየውም ስለ መናፍስቶች የሚናገር መጽሐፍ እያነበበ ነበር። በዚህ ጊዜ ዩጂኒ መጽሐፉን ትኩር ብላ ስትመለከተው ሰውየው ያያትና መልከ መልካም ስለነበረች ትመቸዋለች። ወደ እሷ ጋርም በመጠጋት ያነጋግራታል። ዩጂኒም የልጁ ቀልድና አነጋገር ተመችቷት ለደቂቃዎች ያክል ከእሱ ጋር መጨዋወት ጀመረች። ነገር ግን የመሄጃ ሰዓቷ ሲደርስ አሁን መሄድ አለብኝ በማለት ትታው ልትሄድ ስትል ሰውየው ከመተዋወቃቸው በፊት መጽሐፉን ትኩር ብላው እየተመለከተች ስለነበር ለማንበብ ከፈለግሽ እንኪ በማለት እንድታነበው መጽሐፉን ይሰጣታል። ዩጂኒም በደስታ መጽሐፉን ተቀብላ ወደ ቤቷ ተመለሰች። እናም ምሽት ላይ መጽሐፉን ስታነበው የሙታኖችን ጭንቀት መረዳት እንደምትችልና በዚህ መጽሐፍ አማካኝነት ብዙ ጥበቦችን መማር ቻለች። በቀጣዩም ቀን የኦዲኒ አባት ቤተሰቦቹን በሙሉ ሰብስቦ ከጓደኛው ቤተሰቦች ጋር ማስተዋወቅ ጀመረ። እናም የጓደኛውን ሴት ልጅ ለወንድ ልጁ ስላሰባት አብረው እንዲሄዱ አደረጋቸው። ነገር ግን የዩጂኒ ወንድም ለእሷ ፍላጎት ስላልነበረው ንግግራቸው መደበር ጀመረ። ዩጂኒም የወንድሟን መደበር ስትመለከት ወደ እሱ ጋር ትመጣና ንግግራቸውን ታቋርጣቸዋለች። የዩጂኒ አባትም ዩጂኒን ስለማይወዳት ባደረገችው ነገር እንደተናደደ ነግሯትና አንቋሿት ይሄዳል። ምሽት ላይ ዩጂኒ ሴት አያቷን ጸጉሯን እያበጠረችላት ነበር። ወዲያውኑ ግን የምታደርገውን ነገር ታቆምና ደርቃ በመቅረት ከመናፍስቶቹ ጋር መነጋገር ጀመረች። ከደቂቃም በኋላ ክፍል ውስጥ ወደ ነበረ አንድ ቁምሳጥን በመሄድ ውስጡ ያሉትን እቃዎች በታትና አንድ የአንገት ሀብልን ታወጣለች። አያትየዋም ይህንን ሀብል ስትመለከተው ከሟች ባለቤቷ የተሰጣት ስጦታ እንደነበርና ከ40 ዓመት በፊት እንደጠፋባት ነግራት እንዴት እዚህ መሆኑን አወቅሽ በማለት ጠየቀቻት። ዩጂኒም እያለቀሰች ሟች አያቴን የነገረኝ ትላታለች። ቀጣዩም ቀን ክፍሏ ውስጥ ተኝታ እያለ በእናቷ አማካኝነት ትቀሰቀሳለች። እናትየዋም አባቷ ወደ ገበያ ወስዷት የምትፈልገውን ነገር ሊገዛላት እንደሆነ ትነግራታለች። ዩጂኒም በዚህ ነገር ደስተኛ በመሆን እናቷን አቀፈቻት። ነገር ግን በእናቷ ፊት ላይ ደስታ ሳይሆን ሀዘን ነበር የታየው። በመቀጠልም ዩጂኒ ያምራል ብላ ያሰበችውን ልብስ ለበሰችና ከአባቷና ከወንድሟ ጋር በሰረገላ ጉዟቸውን ጀመሩ። ሰረገላ ውስጥ ቁጭ ብለው የአባቷና የወንድሟ ፊት በሀዘን ተውጦ ነበር። ዩጂኒ ግን ይህንን ብትመለከትም ምንም ነገር ልትጠረጥር አልቻለችም። ወዲያውኑ ግን ሰረገላ ውስጥ ሻንጣ ቁጭ ብሎ ትመለከታለች። ወደ ውጪም በመስኮቱ በኩል ስትመለከት አንዲት ነጭ የለበሰች የአይምሮ በሽተኛ ሴት ቆማ ነበር። ዩጂኒም ወደ ገበያ ሳይሆን ወደ አይምሮ በሽተኞች ማቆያ እንደመጣች ተረዳች። ወደ ውስጥ ላለመግባት የቻለችውን ያክል ብትጥርም ከአይምሮ ህሙማኑ ማቆያ ሁለት ሰዎች ይመጡና ጎትተው ወደ ውስጥ ያስገቧታል። ወንድሟም ካሁን በኋላ እህቱን ሊያገኛት እንደማይችል ሲያስብ ወደ ላይ ይለውና ያስመልሳል። በቀጣዩም ትዕይንት የሆስፒታሉ ነርሶች ዩጊሊን ምርመራ ካደረጉላት በኋላ ብዙ የአእምሮ በሽተኞችና ብዙ የመተኛ አልጋዎች ያሉበት አንድ ክፍል ውስጥ አስገብተው የምትተኛበትን አልጋ ያሳዩታል። ከዛም ሉዊስ የተባለች ከበሽታዋ እያገገመች ያለች አንዲት ሴት ትመጣና ልታናግራት ሞከረች። ዩጂኒ ግን ምንም አይነት ምላሽ አልሰጠቻትም። በቀጣዩ ቀን ጠዋት ላይ ከእንቅልፏ ያስነሷትና ወደ አንድ ክፍል ይወስዷታል። በዚህም ክፍል ውስጥ ዶክተሩ ከሌሎች ሰዎች ጋር በመሆን ልክ እንደ ሰው ሳይሆን ላብራቶሪ ውስጥ እንዳለ የምርመራ ናሙና ይመራመርባት ጀመር። ወዲያውኑ ግን ዮዲን መሬት ላይ ወደቀችና መንፈራፈር ጀመረች። ዶክተሩን ጨምሮ በዚህ ክፍል ውስጥ ያሉት ሁሉም ሰዎች የእሷ መውደቅ ምንም አላስደነገጣቸውም። ምክንያቱም ሌሎቹንም ታካሚ እንደዚህ ስለሚያክሟቸውና ታማሚዎቹ ልክ እንደ ሰው ስለማይቆጥሯቸው ነበር። ሆኖም ጀነቪቭ የተባለች አንዲት ነርስ ሁሉንም ታካሚዎች ልክ እንደ ልጇ በመቁጠር ታክማቸዋለች። እናም አሁን ላይ ዩጂኒን ወደ ክፍሏ አስገብታ አስተኝታት ወጣች። እሷ በወጣችበትም ቅጽበት ጁሊስ የተባለ ወጣት ዶክተር ይመጣና ለዩጂኒ እንደሚጨነቅላትና እየወደዳት እንደሆነ በመናገር በቃላቶቹ ይሸነግላታል። እውነታው ግን ሌሎቹንም ታካሚዎች እንደዚህ በማለት ይጫወትባቸዋል። ቀናቶች ባለፉ ቁጥር ዩጂኒ ከመናፍስቶች ጋር መነጋገሯን ቀጠለች። ነገር ግን በሆስፒታል ውስጥ ያሉት ሰዎች ከሰሟት እያገገመች አይደለም በማለት ከዚህ እንዳትወጣ ይከለክሏታል። ስለዚህም ይህንን ነገር በሙሉ በሚስጥር ይዘዋለች። አንድ ቀን ግን ከነርስ ጆነፊስ ጋር እየተነጋገረች እያለ ለጀነፊስ ከሟች እህቷ ጋር እንደተነጋገረችና ሁለቱ ብቻ የሚያውቁትን ሚስጥር ትነግራታለች። ጀነፊዝም ይህንን ሚስጥር እንዴት ልታውቅ እንደቻለች ግራ ቢገባትም እንደ አይምሮ በሽተኛ ቆጥራት ትታት ትሄዳለች። ከቀናት በኋላ እያገገመች መሆኑን ለማረጋገጥ ወደ አንድ ዶክተር ጋር ትወሰዳለች። ዶክተሩም ተራ በተራ እያደረገ ጥያቄዎችን ሲጠይቃት ራሷን መቆጣጠር ይከብዳትና እየጮኸች መሳደብ ጀመረች። ዶክተሩም ይህንን ሲመለከት አለማገገሟን ይረዳና hydrotherapy የተባለው ሕክምና እንዲሰጣት ያዛል። ይህም ሕክምና በገንዳ ውስጥ በረዶ በመሙላትና ታካሚዎቹ ከአንገታቸው ውጪ ሙሉ ሰውነታቸው ወደ በረዶ ውስጥ ተከቶ የሚዘጋባቸው ነበር። እናም በዚህ ገንዳ ውስጥ ለብዙ ሰዓታት ስለሚቆዩ የብዙ ታካሚዎች ሕይወት አልፏል። ዶክተሮቹ ግን ይሄ ጥሩ የማዳኛ መፍትሄ ነው በማለት ያስባሉ። ዩጂኒም ይህንን ሕክምና ላለመውሰድ የቻለችውን ብትጥርም ሊሳካላት አልቻለም። ምሽት ላይ ነርስ ጃነቪቭ ብቻዋን እየተጓዘች ነበር። ወዲያውኑ ግን አንድ ሰው እየተከታተላት ነበር። ይህም ሰው የዩጂኒ ወንድም ሲሆን ባደረገው ነገር ተጸጽቶ አሁን ላይ ደህንነቷን ለማጣራት ፈልጎ ነበር። ነርሷ ግን አሁን ሊያገኛት እንደማይችል ትነግሯለች። እሱም ማግኘት ባይችል እንኳን ከዚህ በፊት ቤት ውስጥ ታነበው የነበረውና ካፌ ውስጥ እያለች ሰውዬ የሰጣትን መጽሐፍ እንድታነበው ስጪልኝ በማለት ይሰጣታል። ነርሷም በሀሳቡ በመስማማት ትቀበለዋለች። እቤቷ ስትደርስ ግን ለዩጂኒ ከመስጠቷ በፊት ራሷ ታነበዋለች። ወደ ሆስፒታሉ ስንመለስ ዩጂኒን ለሰዓታት ያክል በረዶ ውስጥ ካስቀመጧት በኋላ ያስወጧታል። ሉዊስ የተባለችው የአይምሮ በሽተኛም ዩጂኒ በርዷት ስትመለከት ወደ እሷ ጋር በመምጣት አቅፋት አብራት ትተኛለች። ነገር ግን ለሰዓታት ያክል በረዶ ውስጥ ስለነበረች አሁንም ያን ያህል ሊሞቃት አልቻለም። በንጋታው ነርስ ጀነፊስ ብቻዋን ወደ ክፍሏ ታስጠራትና አንድ ስምምነት ታቀርብላታለች። ስምምነቱም ሟች እህቷን ካነጋገረችላት እሷን በምትኩ መጽሐፉ እንደምትሰጣትና ከወንድሟ ጋር እንደምታገናኛት ትነግራታለች። ዩጂኒ ግን ይሄ ብቻ በቂ እንዳልሆነና ከዚህ ቦታ ነፃ እንድታስወጣት ጠየቀቻት። ነርሷም በሀሳቧ ተስማምታ ዩጂኒ ከእህቷ ጋር ለመነጋገር መጣር ጀመረች። ነገር ግን ሊሳካላት አልቻለም። በምላሹ ግን ለነርሷ አባቷ ችግር ውስጥ እንዳለና በፍጥነት ወደዛ እንድትሄድ ትነግራታለች። ነርሷም ዩጂኒ ያለቻትን በመስማት ወደ ቤቷ ስትሄድ አባቷ እየነሰረውና ታሞ ነበር። በዚህ መልኩ ዩጂኒ ቀን በቀን ወደ በረዶ ክፍል እየተወሰደች ወራቶች ያልፋሉ። አንድ ቀን ጠዋት ላይ አንደኛዋ ታማሚ በዶክተር እንደተደፈረች ዩጂኒ ትሰማለች። በተጨማሪም የቀሩት ዶክተሮች ልጅቷ ላይ በደረሰው ጥቃት ምንም ሳይሰማቸው እያፌዙባት ነበር። ዩጂኒም ይህንን ስትመለከት ራሷን መቆጣጠር ይከብዳትና ዶክተሮቹን ትሰድባቸዋለች። ጥበቆቹ ሊያስቆሟት ሞክረው ከአቅማቸው በላይ ስለሆነችባቸው ጂን ወደ ተባለች ከወንዶቹ በላይ ጨካኝና ታካሚዎቹ ልክ እንዳሻንጉሊት ወደምትጫወትባቸው ዶክተር ይልኳታል። ዶክተሯም ዩጂኒን ወደ አንድ ጨለማ ክፍል ትወስዳታለች። በዚህም ክፍል ውስጥ አንድ መስኮት ብቻ ይገኛል። ዩጂኒም ወደዚህ ክፍል ስትገባ ከዚህ በፊት እዚህ ክፍል ውስጥ ሕይወታቸው ያለፉ ሙታኖችን ድምፅ መስማት ጀመረች። እናም በዚህ ክፍል ውስጥ በቀን በጣም ትንሽ ምግብ እየተሰጣትና የሙታኖችን ድምፅ በሰማች ቁጥር እያለቀሰች ቀናቶችን አሳለፈች። አንድ ቀን ላይ ጂን ዮጂኒን ልታናግራት ወደዚህ ክፍል ገባች። ዮጂኒም ከመንፈሶቹ ጋር ከተነጋገረች በኋላ ለዶክተሯ እናቷ እዚሁ ክፍል ውስጥ ተሰቃይታ እንደሞተች እንደምታውቅ ነገረቻት። ጂን ግን እዚህ መሞቷን እንደምታውቅና ይህንን ሁሉ ነገር ያደረገችው እሷ እንደሆነች ትነግራታለች። በተጨማሪም ላደረገችው ነገር ምንም እንደማትጸጸት ነገረቻት። ዩጂኒም ዶክተሯ የምትለውን ነገር ካዳመጠች በኋላ ልጆቿ በጂና እናት ተገድለው መሞታቸውን ታስታውሳታለች። በተጨማሪም እሷ እናቷን ወደዚህ አምጥታ አሰቃይታ የገደለችበት ምክንያት ለልጆቿ ለመበቀል አስባ እንደሆነ ታስታውሳታለች። ጂናም ልጆቿ ትዝ ይሏትና ማልቀስ ጀመረች። ነገር ግን እንዴትም ብላ እንባዋን ትቆጣጠረውና ለዩጂኒ ካሁን በኋላ ስለ ልጆቼ እንዳታወሪ በማለት ትታት ትወጣለች። ጂኒ በወጣችበት ቅጽበት አንዲት ሕፃን ወደ እሷ ጋር ትመጣና ችግር ትፈጥራለች። እንዲሁም ሳታስነቃ ከጂኒ ኪስ ውስጥ ቁልፉን ሰርቃት ለነርስ ጀነሲስ በድብቅ ትሰጣታለች። ከዛም ጀነፊስ ምሽት ላይ ዩጂኒ ወዳለችበት ክፍል በድብቅ ትሄዳለች። እንዲሁም ለመጨረሻ ጊዜ እህቷ እንድታናግርላት ጠየቀቻት። ዩጂኒም ከእህቷ ጋር እንድትግባባ ትረዳታለች። ከቀናቶችም በኋላ ዩጂኒ ከጨለማው ክፍል ትወጣና በፊት ወደ ነበረችበት ቦታ ትመለሳለች። እንዲሁም በዓመት አንዴ በዚህ ሆስፒታል ውስጥ ታማሚዎቹ የሚያምር ልብስ ለብሰውና የሚፈልጉት ሙዚቃ ተከፍቶላቸው እንዲዝናኑ ይደረጋል። እናም በዚህ ክብረ በዓል ላይ የዩጂኒ ወንድም እንደ ተጋባዥ በመሆኑ ወደ ቦታው ይመጣና በጀነፊስ እርዳታ አማካኝነት ለሶስት ሆነው ከዚህ ቦታ እያመለጡ እያለ ጂኒ ትመጣና ልታስቆማቸው ሞከረች። ነገር ግን ሊሳካላት አልቻለም። ውጪ ከወጡ በኋላ ጀነሲስ እሷ ከነሱ ጋር አብራቸው ልትመጣ እንደማትችልና እዚህ ሆስፒታል ውስጥ ብዙ የእሷን እርዳታ የሚፈልጉ ታማሚዎች እንዳሉ በማስታወስ ከወንድሟ ጋር እንዲያመልጡ ትልካታለች። በመቀጠልም የካሜራው ትዕይንቶች ከወራት በኋላ ያሳዩናል። ከወራትም በኋላ ዩጂኒ ወደ አዲስ ከተማ ሄዳ ደስተኛ ህይወትን ስትኖር ተመለከትን። ፊልሙም እዚህ ላይ አበቃ። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።